በእግዚአብሔር የሰውን ልጅ የማዳን ዕቅድ ውስጥ ታስባ የቆየች ከአዳም ወገን የሆነች ንጽሕት ዘር ቅድስት እናታችን ድንግል ማርያም የውልደቷ ነገር ይህን ይመስላል። የእመቤታችን አባት ቅዱስ ኢያቄም ከዳዊት ወገን ሲሆን እናቷ ቅድስት ሐና ደግሞ ከሊቀ ካህናት ከአሮን ወገን ናት። ሐናና ኢያቄም በሕገ እግዚአብሔር ተጠብቀው የሚኖሩ ቅዱሳን ነበሩ። ነገር ግን እስከ እርጅና ዘመናቸው ድረስ መካን ነበሩ፣ ልጅም አልነበራቸውም። ይህም በአይሁዳውያን ዘንድ ያስነቅፋቸው ነበር። በዚህም የተነሳ ወደ እግዚአብሔር ልመናን አቅርበው እግዚአብሔርም ልጅን ሰጣቸው። ጊዜውም ጌታችን ሊወለድ 15 ዓመት ሲቀረው ነበር። እመቤታችን የተወለደችው በሊባኖስ ተራራ አካባቢ ነው። በነሐሴ 7 ቀን በመልአክ ብስራት የተጸነሰችው እመቤታችን ገና በእናቷ ማኅፀን ሳለች ብዙ ተአምራትን አድርጋለች። በአንድ ወቅት ሐና በርሴባ የምትባል አንድ አይና አክስት ነበረቻት። እሷም ሐና ጸንሳ በነበረበት ወቅት ልትጠይቃት በሄደች ጊዜ የሐናን ሆድ ብትዳብስ ዓይኗ በርቶላታል። እንዲሁ በሌላ ጊዜ ሐና የምትወደው የአጎቷ ልጅ ሳምናስ የሚባል ሰው ሞቶ በአይሁድ ባህል የአልጋውን ሸንኮር ይዛ ስታለቅስ የእመቤታችን ጥላ በእናቷ ሆድ ውስጥ ቢያርፍበት እንደ ጎበዝ አለቃ ፈጠን ብሎ ካልጋው ተነስቶ በሰማይና በምድር አምላክ የሆነ የአምላክ አያቱ ቅድስት ሐና ሰላም ላንቺ ይሁን ብሎ መስክሮ ተመልሶ አርፏል። ከዚህም በኋላ እኒህ አይሁዳውያን ለምቀኝነት አያርፉምና ቀድሞ ከነዚህ ወገን የሆኑት ዳዊትና ሰለሞን 40 40 ዓመት ገዙን። አሁን ደግሞ እነዚህ የሚወልዱት ሊገዛን ነው በማለት ተነሱባቸው። ቅዱስ ገብርኤልም ለኢያቄም ተገልጾ እነሆ ሐናን ይዘህ ወደ ሊባኖስ ተራራ ውጣ ብሎ አዘዘው። ጊዜው ደርሶ ነበርና በዚህ ዕለት ነቢያት የተናገሩላት ምሳሌም የመሰሉላት አያቶቿ ቴክታ በጥሪቃ በጨረቃ አምሳል ያዩአት ኢያቄምና ሐና በእርግብ አምሳል ያዩአት እመቤታችን ተወለደች። ንጉሥ ሰለሞን በትንቢቱ ከሊባኖስ ተራራ ነይ ብሎ የተናገረላት ይፈጸም ዘንድ ይህ ሆነ። ለጌታችን ማደሪያ ትሆነው ዘንድ የመረጣት ቅድስት እነሆ በዚህች ቀን ተወለደች። አባቷ ኢያቄም ልጅን ባለመውለዱ መሥዋዕትን ለእግዚአብሔር መሰዋት አትችልም እስከሚባል ድረስ አይሁዳውያን እጅግ ገፍተውት ነበር። ሐናም ብዙ ነቀፋ ይደርስባት ነበር። ሥራው የማይመረመር ድንቅ አምላክ ግን ከፍ ላለው ክብር እያዘጋጃቸው ነበር። ከዚህም በኋላ ቅድስት ሐና ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች በማለት አመሰገነች። እመቤታችን በተወለደችበት በሊባኖስ ተራራ አሁን ላይ በቦታው ቤተ ክርስቲያን ታንጾበታል። ቅድስት ሐና በወለደች ሰዓት አዋላጂቱን ምን እንደወለደች ጠየቀቻት። አዋላጇም ሴት መሆኗን ነገረቻት። ሐናም በልቧ ፈጣሪዋን አመሰገነች። የመንጻቷ ጊዜ እንዳለቀም ጡቷን አጠባቻት። ስሟንም ማርያም አለቻት። ይህ በዓል በኦርቶዶክሶች ልዩ ቦታ የሚሰጠው ሲሆን ቅድስት ቤተ ክርስቲያንም በቅዳሴና በውዳሴ ታከብረዋለች። ምዕመናንም የሐናንና የኢያቄምን ስደት በማሰብ እመቤታችንም በውጭ መወለዷን በማሰብ በዓሉን በደጅ ያከብሩታል። እንዲሁም ሐና በስደቷ እስከወለደቻት ሰዓት ድረስም የጣመ የላመ አለመብላቷን እያወሳን በዓሉን በንፍሮ እናስበዋለን። ግንቦት 1 ቀን አማናዊው ጌታ ኢየሱስ ክርስቶስ ይወለድባት ዘንድ የመረጣት መንበሩና ማደሪያው እውነተኛው የጽድቅ ፀሐይ ኢየሱስ ክርስቶስ አዶናይ የወጣባት እናታችን የተወለደችበት ቀን ነው። በእኛ በክርስቲያኖች ዘንድ ልዩ ቦታም አለው። እመቤታችን የአምላክ እናት ሆይ ከልደትሽ ጸጋ በረከት አሳትፊን። እነሆ በልጅሽ ፊት በተወደደ ምልጃሽ ዘውትር ይምረን ዘንድ አሳስቢልን። አገራችንንም ሰላም አድርጊልን። ወስብሐት ለእግዚአብሔር።